ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከእነዚህ መካከል የኦሎምፒክ መረጃዎች አሁንም እንደቀጠሉ ነው የሚገኙት። የኦሎምፒክ መረጃዎችን ወደ እናንተ እናደርሳለን። ዛሬም የአራተኛ ቀን ውሎ ይቀጥላል። በፓሪስ አዳዲስ ጉዳዮች አሉ፣ እነሱን የምናነሳላችሁ ነው የሚሆነው። ከቸልሲ ጋር የተያዙ የዝውውር ጉዳዮችን እናነሳለን። ቸልሲዎች ቤን ቺልዌልን ለመሸጥ ፍላጎት እንዳላቸው እየተገለጸ ነው። ከዛ በተጨማሪ ደግሞ ቪክተር ኦስሜንን ከናፖሊ ለማስፈረምም ትልቅ እንቅስቃሴን እያደረጉ እንደሆነ ዘገባዎች ያሳያሉ። ሌሎችም የቼልሲ መረጃዎች አሉ፣ በስፋት የምናነሳው ነው የሚሆነው። ሊቨርፑልንም የተመለከቱ በርከት ያሉ መረጃዎች እየወጡ ይገኛሉ። ኮነር ብራድሌ የሊቨርፑሉ ተጫዋች ሀሳቡን ሰጥቷል። ከአንቶኒ ጎርደን ጋር የተያዘ የዝውውር ጉዳዮች በሊቨርፑል ቤት እየተነሱ ነው፣ እነሱንም እናነሳለን። በማንቸስተር ዩናይትድ ቤት ጆሹዋ ዚርክዚ ማንቸስተር ዩናይትድ ከሚያደርጋቸው የ pre-season ጨዋታዎች ውጪ መሆኑ ተረጋግጧል። በጉዳት ምክንያት አይደለም። ብቃቱን ለመመለስና ብቃቱን በደንብ ለመገንባት ደግሞ ካሪንግተን ላይ ልምምድ እያደረገ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በዚህ ሳምንት የማኑኤል ኡጋርቴን ዝውውር ያጠናቅቃሉ ተብሎ ነው የሚጠበቀው። በተከላካይ መስመር ላይ ማንን ለማምጣት ሙከራዎችን እያደረጉ ነው? ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ስናነሳ በስፋት የምናነሳው ነው የሚሆነው። ሪካርዶ ካላፊዮሪ አሁን ላይ በአርሰናል የልምምድ ቦታ ላይ ተገኝቶ ልምምዱን በደንብ እያደረገ እንደሚገኝ ገልጿል። ከዛ በተጨማሪ በቀጣዮቹ ጨዋታዎች ላይ ሊሳተፍ የሚችልበት እድሉ እንዳለው ነው እየተገለጸ የሚገኘው። አርሰናል ግን ሪካርዶ ካላፊዮሪን ሲያስፈርም ብቻውን እንዳልነበርና በጣም ተፎካካሪዎች እንደነበሩበት አሁን አሁን እየወጡ ያሉ መረጃዎች ያሳያሉ። ባየር ሙኒክ እና ሪያል ማድሪድ እንዲሁ ዩቬንቱስ የእሱ አድናቂዎች እንደነበሩ ተገልጿል። የሪካርዶ ካላፊዮሪ ጉዳይን የተመለከቱ አንዳንድ ጉዳዮችን እናነሳለን። በ16 ዓመቱም ከበድ ያለ ጉዳት አስተናግዶ ዶክተሮች በዛ ጊዜ ቆሞ መራመድ እንኳን ሊከብደው ይችላል ሲሉ ነበር። አሁን ግን በ22 ዓመቱ አርሰናልን ተቀላቅሏል። አርሰናሎች የአጥቂ መስመር ተጫዋችም ለማስፈረም ንግግሮችን መጀመራቸው እየተገለጸ ነው። ማንቸስተር ሲቲንም የተመለከቱ ሰፊ ዘገባዎችን በዛሬ ፕሮግራማችን ላይ አንስተናል። ሪያል ማድሪድ፣ ባርሴሎና በዛሬ ፕሮግራማችን ላይ በደንብ የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ወደ እናንተው የምናደርስበት ፕሮግራም ዛሬም ይቀጥላል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። የኦሎምፒክ መረጃዎችን በማስቀደም እንጀምር የዛሬ ፕሮግራማችንን። የፓሪስ የ2024 የኦሎምፒክ ውድድር ዛሬ አራተኛ ቀን ውሎ ላይ ነው የሚገኘው። ዛሬም ቀጥለው ይደረጋሉ። ዛሬ 12 የወርቅ ሜዳሊያዎች ለአሸናፊዎች የሚበረከቱበት ቀን ነው። በትላንትናው የሶስተኛ ቀን ውሎ ጃፓን የወርቅ ሜዳሊያ ቁጥሯን ወደ 6 ከፍ በማድረግ አሁንም የሜዳሊያ ደረጃ ሰንጠረዡን መምራቷን ቀጥላለች። በሜዳሊያ ብዛት አሜሪካ አሁንም አንደኛ ናት። አጠቃላይ 20 ሜዳሊያዎችን በመሰብሰብ ቀዳሚ አገር ሆናለች። አዘጋጁ ሀገር ፈረንሳይ 16 ሜዳሊያዎችን በማግኘት ሁለተኛ ደረጃ ላይ ተቀምጣለች። በሜዳሊያ ብዛት ካየነው ነገር ግን የደረጃ ሰንጠረዡን እየመራች የምትገኘው አሁንም ጃፓን ናት። ዛሬ የሚደረጉ የፓሪስ ኦሎምፒክ ውድድሮች መካከልም የሴቶች ራግቢ ውድድር ግማሽ ፍጻሜና የፍጻሜ ጨዋታዎች ይጠበቃሉ። በዛሬው ዕለት በዋና፣ በሴቶች diving፣ በ table tennis፣ ሴቶች ራግቢ፣ shooting፣ surfing እና የሴቶች ጂምናስቲክ በሜዳሊያ ከሚደረጉ ውድድሮች መካከል ዋነኞቹ ናቸው። ቅድም እንዳልኩት ጃፓን በስድስት የወርቅ ሜዳሊያ፣ ሁለት የብር ሜዳሊያ እና አራት የነሐስ ሜዳሊያዎች በአጠቃላይ እንግዲህ 12 ሜዳሊያዎችን በመሰብሰብ አንደኛ ደረጃ ላይ ተቀምጣለች። ፈረንሳይ አምስት የወርቅ ሜዳሊያዎችን መሰብሰብ የቻለች ሀገር ናት። ሶስት የነሐስ ሜዳሊያዎችንም በአጠቃላይ መሰብሰብ የቻለች ሀገር እንደሆነች ነው እየተመለከትን የምንገኘው። ስድስት ደግሞ የብር ሜዳሊያዎችን ሰብስባለች። ቻይናን በተመሳሳይ አምስት የወርቅ ሜዳሊያዎች እንዲሁ አምስት የብር ሜዳሊያዎችና ሁለት የነሐስ ሜዳሊያዎችን አግኝታለች። አውስትራሊያ አምስት የወርቅ ሜዳሊያዎችንና እንዲሁ ደግሞ አራት የብር ሜዳሊያዎችን በማግኘት አራተኛ ደረጃ ላይ የተቀመጠች ሀገር ናት። ደቡብ ኮሪያ በአምስት የወርቅ ሜዳሊያዎች እንዲሁ በሶስት የብር ሜዳሊያዎችና አንድ የነሐስ ሜዳሊያን በመሰብሰብ ከአንደኛ እስከ አምስተኛ የተቀመጡት ሀገራት በኦሎምፒክ እነዚህ ናቸው። ቀደም ብዬ እንደገለጽኩላችሁም ኢትዮጵያ የምትካፈልባቸው ውድድሮች ሐሙስ ነው የሚጀምሩትና ሐሙስ ዕለት ኢትዮጵያውያን የሚጠበቁበት ውድድር ይደረጋል። የፓሪስ ኦሎምፒክ ከብዙ የውዝግብ ሀሳቦች ጋር በተያያዘ አሁንም እንደቀጠለ ነው የሚገኘው። ለቀጣዮቹ ጥቂት ቀናትም የፓሪስ ኦሎምፒክ የሚቀጥል ነው የሚሆነው። ወደ ክለብ የዝውውር ጉዳዮች ደግሞ እናምራ። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ቤን ቺልዌልን መሸጥ ይፈልጋሉ ተብለዋል ቸልሲዎች። የምዕራብ ለንደኑ ክለብ ቸልሲ ለእንግሊዛዊው የመስመር ተጫዋች ቤን ቺልዌል ጥሩ የዝውውር ሂሳብ ከቀረበላቸው መሸጥ እንደሚፈልጉ ነው የተነገረው። ሰማያዎቹ ቤን ቺልዌልን ከአዲሱ አሰልጣኛቸው ኤንዞ ማሬስካ የአጨዋወት ዘይቤ ጋር ላይጣጣም ይችላል የሚል ጥርጣሬ እንዳላቸው ነው የሚነገረውና ቸልሲ የግራ መስመሩን ለማጠናከርም የሊቼውን የ19 ዓመት ፓትሪክ ዶርጉን ነው በመመልከት ላይ መሆናቸው እየተገለጸ የሚገኘው። ከዛ በተጨማሪ ግን እንዲሁ በዚህ ቡድን ውስጥ ማርክ ኩኩሬላ እንዳለ ይታወቃል። በስፔን ብሔራዊ ቡድን እጅግ አስደናቂ ጊዜን አሳልፈዋል። በማውሪዚዮ ፖቼቲኖ ስርም ጥሩ ከነበሩ ተጫዋቾች አንዱ ነው። በኤንዞ ማሬስካ ስርም ጥሩ ነገርን ያሳያሉ ተብሎ ከሚጠበቁ ተጫዋቾች አንዱ ነውና በዛ ቦታ ላይ የማርክ ኩኩሬላ መኖርና ሌሎች ተጫዋቾችን መፈለጋቸውን ተከትሎ ቤን ቺልዌል ከክለቡ የመልቀቅ እድል ሰፊ ነው። በተጨማሪም ቸልሲዎች አርማንዶ ብሮሃን፣ ዳቪድ ዳተር ፎፋናን እና ሴሳሬ ካይሴዴንም ጥሩ የዝውውር ሂሳብ ካገኙ እንደሚሸጧቸው ነው የተነገረው። ቸልሲና ናፖሊ በንግግር ላይ ናቸው ተብለዋል። የጣሊያኑ ክለብ ናፖሊ ቤልጅማዊውን የፊት መስመር ተጫዋች የሆነው ሮሜሉ ሉካኩን ለማስፈረም ነው ከቼልሲ ጋር በድርድር ላይ መሆናቸው የተነገረው። በተቃራኒው ቼልሲዎች በበኩላቸው ናይጄሪያዊውን አጥቂ ቪክተር ኦስሜንን ከናፖሊ ለማስፈረምም በድርድር ላይ መሆናቸው ተነግሯል። ቼልሲዎች ቪክተር ኦስሜንን የመግዛት አማራጭን ባካተተ የረጅም ጊዜ ውሰት ውል እንደሚያስፈርሙት ሲገለጽ፣ ናፖሊ በበኩሉ ሮሜሉ ሉካኩን በቋሚነት እንደሚያስፈርሙ ነው እየተዘገበም የሚገኘው። ቸልሲዎች እንደ አውሮፓውያኑ አቆጣጠር በ2005 የተወለደው በረኛ ማይክ ፔንደርሰንንም ለማስፈረም እያሰቡ ነው የሚገኙት። ከጌንክ ነው ይህንን ተጫዋች ለማስፈረም ሙከራ እያደረጉ የሚገኙትና ከጌንክ ጋርም ንግግሮችን በማድረግ ላይ ናቸው። እስካሁን ምንም የተስማሙበት ነገር ግን እንደሌለ ነው የሚገለጸው። ምክንያቱም በረኛቸው ጎበዝና ወጣት በመሆኑ እስካሁን ምንም ነገር ያሉት ነገር የለም። ይህ ዝውውር በጆርገንሰን ስምምነት ላይ ምንም አይነት ተጽዕኖ እንደሌለው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ቸልሲዎች የ18 ዓመቱን የጌንክ በረኛ ማይክ ፔንደርሰንን በ1 ሚሊዮን ዶላር ለማስፈረም እየተደራደሩ ሲሆን ለቸልሲ ከፈረመ በኋላ ለ2024/25 የውድድር ዓመት እዛው በጌንክ እንደሚቆይም ነው ዘገባዎች እየገለጹ የሚገኙት። ኬርናን ዱዌስበሪ ሆል ቸልሲን ከተቀላቀሉ የዚህ ክረምት የዝውውር መስኮት ተጫዋቾች መካከል አንደኛው ነው። ከሌስተር ሲቲ ነው ቸልሲን የተቀላቀለው። በቸልሲ የመጀመሪያ ጨዋታውን ሊያደርግ እንደሆነም ዘገባዎች እየጠቀሱ ነው። ክለቡ ኬርናን ዱዌስቤሪ ሆልን ጥንቃቄ በተሞላበት መንገድ እየተከታተለው ሲሆን ሃል ከቁርጭምጭሚት ጉዳት አገግሞ ለጨዋታው ዝግጁ ነው። ነገር ግን ከመጫወቱ በፊት ግን ሁኔታው በደንብ ይታያል ተብሎም ነው የሚጠበቀው። አትሌቲኮ ማድሪድ እና ቸልሲ ለኮነር ጋላገር ስምምነት በቀጥታ እየተነጋገሩ ነው። በቸልሲ የተጠየቀውን ወደ 35 ወይም ደግሞ 40 ሚሊዮን ዩሮ የሚጠጋ ገንዘብ ስምምነት ለመድረስም ድርድር እየተካሄደ ነው። ኮነር ጋላገር በግንቦት ወር እንደተገለጸው በአትሌቲኮ ዝርዝር ውስጥ ከፍተኛ ደረጃ የተሰጠው ሲሆን አሁን ዝውውሩም እየቀረበ ነው እየመጣ የሚገኘው። ከዛ በተጨማሪ ግን ቸልሲዎች የተለያዩ ተጫዋቾችንም ከሱ ውጪ ሊሸጡ እንደሚችሉም ነው የሚታመነው። ቸልሲ ነሐሴ ላይ የዝውውር መስኮቱ ከመዘጋቱ በፊት ለዋናው ቡድን አንድ ወይም ሁለት አጥቂዎችን ማስፈረም ይፈልጋሉ። ቸልሲ አዲስ 9 ቁጥር አጥቂ ማስፈረም ይፈልጋል። የእነሱ በጣም ተመራጩ ደግሞ 9 ቁጥር አሞርዲዮን እንደሆነ ነው ዘገባዎች የሚጠቁሙት። ዘ አትሌቲክ ነው ይህንን መረጃ ያጋራው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርኔ ስሎት አዲሱ የሊቨርፑል አሰልጣኝ እንደሆኑ ይታወቃል። እናም ሚኬል አርቴታ የአርሰናሉ አሰልጣኝ ስለ አርኔ ስሎት አንዳንድ ሀሳባቸውን ሰጥተዋል። አርኔ ስሎትን በግሌ አላውቀውም፣ ነገር ግን የሚመራቸውን ቡድኖች ተመልክቻለሁ። እናም በመጀመሪያ ባህሪውንና ምን እንደሚመስል በጣም ወድጄዋለሁ። ከተጫዋቾቹ ስለሱ ጥሩ ነገሮችን እየሰማሁ ነው። እሱ ምናልባትም ስለሱ ልትጠይቋቸው የምትችላቸው ምርጥ ሰዎች ናቸው። ቡድኖቹ እግር ኳስን የሚጫወቱበት መንገድና የሚያሳዩት ዲሲፕሊንና ጥራትም በጣም አስደናቂ ነው። ስለዚህም በጣም ጥሩ ጨዋታ ይሆናል ሲልም ነው የተናገረው። የየርገን ክሎፕ ከሊቨርፑል መልቀቅ በጣም ተስፋ አስቆራጭ ነበር። ያ ማራኪነትና ያ የየርገን ክሎፕ ልዩ ያጨዋወት ስልት የማይነጻጸር ነበርም ሲል ነው ሚኬል አርቴታ የተናገረው። ሌላኛው ሀሳቡን የሰጠው ሰው ኮነር ብራድሌይ ይባላል። የሊቨርፑል ተጫዋች ነው። በእረፍት ጊዜ ጂም እየሰራሁ ነው። ከኳስ ጋርም ልምምድ አደርጋለሁ። እናም ለእረፍት ብዙ ጊዜ አለኝ። በአሁኑ ሰዓት ትልቅ እንደሆንኩ፣ ጠንካራ እንደሆንኩና ጥሩ ቅርጽ ላይ እንዳለሁም ይሰማኛል ሲል ነው ሀሳቡን የሰጠው። ሊቨርፑል በአንቶኒ ጎርደን ላይ ያለው ፍላጎት አሁንም ጠንካራ ነው። ጎርደን በሊቨርፑል ዝርዝር ውስጥ ትልቅ ቦታ የሚሰጠው ተጫዋችም እንደሆነ ይገለጻል። በዚህ ክረምት የዝውውር መስኮትም እሱን ለማስፈረም ትልቅ ሙከራዎችን ሲያደርጉ እንደነበር እናስታውሳለን።
ሊቨርፑሎች። እስካሁን ግን ያ ነገር መሳካት አልቻለም። ኒውካስል ዩናይትድም እዚህ ተጫዋች ላይ በጣም ትልቅ የሚባል ገንዘብን ነው የለጠፈበት። አሌክሲስ ማካሊስተር አርጀንቲናዊው የሊቨርፑል ተጫዋች የርገን ክሎፕ ከኮፓ አሜሪካ የፍጻሜ ጨዋታ በኋላ መልእክት ልኮልኛል። እንኳን ደስ ያለህ ብሎኛል። አደንቀዋለሁ። ከሱ ጋር ጥሩ ግንኙነት አለኝ። አመቱን ሙሉ ብዙ አውርተናል። የመጫወት እድል ስለሰጠኝ አመስጋኝ ነኝ። በዓለም ላይ ካሉት ታላላቅ ክለቦችም አንዱ በሆነው በሩን ከፍቶልኛል። እናም ከመጀመሪያው ደቂቃ ጀምሮ ለእኔ ሲከላከልልኝና ሲረዳኝ ነበረም ሲል ነው የተናገረው። ይህንን ያለው ደግሞ አሌክሲስ ማክ አሊስተር ነው። ማንቸስተር ዩናይትድን እንመልከት። ጆሹዋ ዚርክዚ ማንቸስተር ዩናይትድ በሚያደርጋቸው የአሜሪካ የመጨረሻዎቹ ሁለት ጨዋታዎች ላይ እንደማይሳተፍ ተረጋግጧል። በምትኩ ቡድኑን በሚቀጥለው ሳምንት ወደ ማንቸስተር ሲቲ ሲመለስ ጆሹዋ ዚርክዚ ብቃቱን በካሪንግተን ይገነባል። ከቡድን አጋሮቹ ጋርም በመሆን ያኔ ይቀላቀላቸዋል ተብሎ ነው እየተገለጸ የሚገኘው። ምንም አይነት ጉዳት መረጃ ግን እንደሌለ ነው የሚገለጸው። ስለዚህም ብቃቱን ለማሻሻልና እዚህ ሆኖ ራሱን ለመገንባት ብቻ እንደሆነ ነው ዘገባዎች የወጡት። ሌላኛው ከማንቸስተር ዩናይትድ ጋር እየተገናኘ የሚገኘው ዘገባ የማኑኤል ኡጋርቴ ጉዳይ ነው። ፓሪስ ሳን ዠርሜኖች ማኑኤል ኡጋርቴን በአመቱ መጨረሻ የመግዛት ግዴታ ባለው የውሰት ውል ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ተጫዋቹ ከ2 ሳምንታት በፊት ከማንቸስተር ዩናይትድ ጋር በግል ጉዳዮች ላይ ከስምምነት የደረሰ ሲሆን አሁን ግን ማንቸስተር ዩናይትድንም በመጠባበቅ ላይ እንደሚገኝ ነው ፋብሪዚዮ ሮማኖ የገለጸው። በተለይ ደግሞ የቤኔፊካው ጃኦ ኔቬስ ፓሪስ ሳን ዠርሜንን ሊቀላቀል ተጠናቋል የሚባል ደረጃ ላይ እንደሚገኝ ፋብሪዚዮ ሮማኖ ዘግቧል። እና ከዚህ በተጨማሪ ፓሪስ ሳን ዠርሜን ማኑኤል ኡጋርቴን በውሰት ውል በአመቱ መጨረሻ በቋሚ ውል የሚለቅበት አማራጭን ከማንቸስተር ዩናይትድ ጋር እየተወያዩ እንደሚገኙም ነው ፋብሪዚዮ ሮማኖ ጨምሮ የተናገረው። ባየር ሙኒክና ማንቸስተር ዩናይትድ ስለ ናስር ማዝራዊ ዝውውር አዎንታዊ ንግግሮችን ማድረጋቸውን ሰምተናል። የማቲያስ ደሊት እና የናስር ማዝራዊ ስምምነቶች እንደ ሁለት የተለያዩ ዝውውሮች ነው የሚታየው። በአሁኑ ጊዜ ሁለቱም ዝውውሮች በአንድ ላይ ለማጠናቀቅ ምንም አይነት እቅድ እንደሌለ ነው የሚታመነው። ፍሎሪያን ፕሌተንበርግ እንደዘገበው ከሆነ በናስር ማዝራዊ እና በማንቸስተር ዩናይትድ መካከል ስምምነት ተፈጽሟል። አሮን ዋን ቢሳካ ወደ ዌስትሃም ዩናይትድ ከተዘዋወረ ናስር ማዝራዊ ወደ ቀያይ ሰይጣኖቹ ለመዘዋወርም የሚከለክለው ነገር ይኖራል ተብሎ አይጠበቅም። ሌላኛው የሚነሳው ሀሳብ ደግሞ ከአሮን ዋን ቢሳካ ዝውውር ጋር የተያዘ ነው። አሁንም ምንም አይነት ስምምነት ላይ ደግሞ ወይም ደግሞ በቃል ደረጃ እንኳን መድረስ አልቻሉም። በተጫዋቹና በፈላጊ ዌስትሃም ዩናይትድ መካከልም እንዲሁ በክለቦቹ መካከልም ቀጣይ ዙር ንግግሮችና ድርድሮች የታቀዱና ቀጠሮ የተያዘላቸው ሲሆን ዌስትሃም ዩናይትዶች ተጫዋቹን ማስፈረም ይፈልጋሉ። ነገር ግን ግልጽ የሆነ የፋይናንስ እጥረት እንዳለባቸው ነው ስካይ ስፖርት እየዘገበ የሚገኘው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ሪካርዶ ካላፊዮሪን ለወራቶች ሲከታተሉት እንደነበረ እናስታውሳለን። እኛም በጣም በርከት ያሉ ዘገባዎችን ነው ከሪካርዶ ካላፊዮሪ ጋር በተያያዘ መረጃዎችን ስንሰራ የነበረው። ነገር ግን ብቻቸውን አልነበሩም ተብሏል። ባየር ሙኒክ ስለሱ በደንብ ጠይቀዋል። ሪያል ማድሪድ ትልቅ አድናቂዎቹ ነበሩ። ዩቬንቱስ እሱን ለማስፈረም ትልቅ ጥረት አድርገዋል። እንዲሁም ደግሞ ሌሎች የፕሪሚየር ሊግ ቡድኖችም ይህንን ነገር ለማድረግ ሲፎካከሩ እንደነበር ተገልጿል። ከባለፈው የውድድር ዓመት መጨረሻ ጀምሮ ግን አርሰናል የሪካርዶ ካላፊዮሪን የመጀመሪያ ምርጫ ነበሩ። ካላፊዮሪ ወደ ለንደን በመምጣት በእንግሊዝ ፕሪሚየር ሊግ መጫወትና የአርሰናልን ምርጥ የወጣቶች ቡድንን መቀላቀልም ይፈልግ ነበር። ከሁሉም በላይ ግን በሚኬል አርቴታ ስር መጫወትም ይፈልግ እንደነበር ነው ገነር ብሎግ መረጃውን እያጋራ የሚገኘው። ካላፊዮሪ ገና በ16 ዓመቱ በጉልበቱ ላይ እንግዲህ ከባድ ጉዳት አስተናግዶ እንደነበር ይታወሳል። ዶክተሮች ከዛ ጉዳት በኋላ በስርዓት መራመድ ሁላ ሊከብደው እንደሚችል ፈርተው እንደነበር ይገለጻል። ካላፊዮሪ ግን በዛ ጉዳቱ ተመልሶ አሁን ላለበት እዚህ ደረጃ ላይ መድረሱም ነው የሚነገረው። ካላፊዮሪ ደርሶበት በነበረው አስቀያሚ ጉዳት የግራ ጉልበቱ ላይ ያሉ እያንዳንዱ ጅማቶች ከጥቅም ውጭ ሆነው ነበር። እንዲሁም ደግሞ meniscus የተባለውም የጉልበቱ ክፍልም ሙሉ በሙሉ ከጥቅም ውጭ ሆኖ እንደነበር ይገለጻል። ነገር ግን አሁን ላይ ከዛ ነገር ሁሉ አገግሞ ለአርሰናል ፊርማውን ማኖሩ ነው የሚታወቀው። አርሰናሎች ከዚህ ፊርማ በኋላ ሌሎች ተጫዋቾች ላይ አይናቸውን ይጥላሉ ተብሎ ይጠበቃል። ከእነዚህ መካከል አንደኛው ቪክተር ሂዮከርስ ነው ተብሎ ይታሰባል። ይህ ግብ አዳኝ የስፖርቲንግ ሊዝበን ተጫዋች ነው። አርሰናል በዚህ የዝውውር መስኮት ያስፈርማቸዋል ተብሎ ከሚጠበቁ ተጫዋቾች አንዱ ነው ብሎታል ሪካርድ ፖርቱጋል ከወደ ፖርቱጋል ይህንን መረጃ አጋርቷል። ፖርቱጋል ውስጥ ነው የሚጫወተው ስፖርቲንግ ሊዝበን ቤት ውስጥ። አርሰናሎች የቪክተር ዮከርስን ጉዳይ እየተከታተሉ እንደሚገኙም ነው ዘገባው አጠቃሎ እየገለጸም የሚገኘው።
አርቴታ ለምንድን ነው ተከላካይ ያስፈረምከው ተብሎ ጥያቄ ቀርቦለት ነበር። በተከላካይ መስመር ላይ ስድስት ተጫዋቾች ነበሩን። ባለፈው የውድድር ዓመት ጠንካራ የመከላከል ብቃት አሳይተናል። ዘንድሮ ይህንን ብቃት ማስቀጠል ግድ ይኖርብናል። በባለፈው ዓመት ሳሊባና ጋብርኤል ማጋሌሽ ብዙ ጨዋታዎችን አብረው ተጫውተዋል። እናም በሚቀጥሉት 3 ወይም ደግሞ 4 ዓመታት እንደዚሁ እንዲቀጥሉ አልፈልግም። ምክንያቱም ጉዳት አጋጥሟቸው ልናጣቸው የሚል ስጋት ውስጤ ገብቶ ነበር። ስለዚህም ይህንን ስጋት ለመቀነስ ስል ጥሩ ተከላካይ ለማስፈረም ወሰንኩኝ ሲልም ነው ሪካርዶ ካላፊዮሪን ያስፈረመበትን ጉዳይ እየተናገረ የሚገኘው። ሌላኛው ከአጥቂው ቪክተር ሂዮከርስ ውጪ ደግሞ ሌሎችም ሊመለከታቸው የሚችሉ ተጫዋቾች እንዳሉ ይታመናል። የሪያል ሶሴዳዱ ሚኬል ሜሪኖ አንደኛው ነው። ፕሬዝደንቱም ደግሞ የሪያል ሶሴዳዱ ሀሳባቸውን ሰጥተዋል። ሚኬል ሜሪኖ ባይለቅ ደስ ይለኛል፣ ነገር ግን ለእሱ የሚቀርብ የዝውውር ጥያቄ ካለ እናዳምጣለን። እስካሁን ግን ከየትኛውም ክለብ ምንም አይነት ንግግር አልደረሰንም ሲል የተናገረው። አርሰናል ግን አሁን ለሚኬል ሜሪኖ ዝውውር ብቸኛው ተወዳዳሪ እየሆነ እንደመጣ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ሲቲ ቤት የምናነሳው የተለያዩ ቃለ ምልልሶችን አድርገዋል። በተለይ ጃክ ግሪሊሽ እና አሰልጣኝ ፔፕ ጋርዲዮላ ሀሳቦቻቸውን ሰጥተዋል። ከባርሴሎና ጋር ጨዋታ እንዳላቸው ይታወቃል። ምናልባት ባለፉት 3ና 4 ዓመታት ካደረግኳቸው ረጅሙ የበጋ እረፍቶች አንዱ ሊሆን ይችላል። 3 ወይም 4 ሳምንታትን ብቻ ማሳለፍ ለምጄ ነበር። ስለዚህም ከ5 ሳምንታት በላይ እረፍት ማግኘት ጥሩ ነበር። እናም አሁን በጣም ደስተኛ ነኝ ብሏል። ማን ጃክ ግሪሊሽ ነው ይህንን ሀሳብ እየሰጠ የሚገኘው። ዩሮ 2024ን መገለሌ አሁን በዚህ የውድድር ዘመን ወደፊት እንደ ማበረታቻ ልጠቀምበት ነው። እናም አንዳንድ ሰዎች የተሳሳቱ መሆናቸውን እንዳረጋግጥም ተስፋ አደርጋለሁ ብሏል ጃክ ግሪሊሽ። ከባርሴሎና ጋር ስለመጫወት ሲናገር በዓለም ላይ ካሉ ትልልቅ ክለቦች አንደኛው ነው። ጥሩ ታሪክ፣ ምርጥ ተጫዋቾች፣ ምርጥ አሰልጣኝ አላቸው። ምንም ማድረግ የሚፈልገው ነገር አለው። እንደዚህ ባሉ ውብ ቦታዎች እንዲሁ በመምጣት ታላላቅ ቡድኖች ጋር መጫወትም ደስ ይለኛል ብሏል። ኦርላንዶና ፍሎሪዳን በማስመልከት የሰጠው ሀሳብ ነው። በእንግሊዝ ቡድን ውስጥ መሆን እንዳለብኝ ሆኖ ተሰማኝ። ለዩሮ 2024 እርግጠኛ ነኝ ያልተመረጥኩት ሰዎች ሁሉ ተመሳሳይ ነገር እንደሚያስቡ የሆነ ነገር እንዳቀርብ ተሰማኝ። በእንግሊዝ ቡድን ውስጥ ካሉ ተጫዋቾች የተለየ ነው። ጃክ ግሪሊሽ ከእንግሊዝ ቡድን ለዩሮ መውጣቱን አስመልክቶ ሲናገር በስራዬ ውስጥ ካሉት በጣም አስቸጋሪ ጊዜያቶች አንዱ ነበር። እንደ ተነሳሽነት ግን ልጠቀምበትና የበለጠ ተጠናክሬ ለመመለስ እንዳለብኝም ያወቅኩበት ጊዜ ነው ብሏል። እግር ኳስ ምናልባት ከራሴ ስራ አንጻር ያጋጠመኝ በጣም ከባድ ነገር ሊሆን ይችላል። በፍጹም ልቤ ተሰብሮ ነበር። እናም የበዓል ላይ ስትሆኑ የትም ቢሆን ሁሉም ስልኩን ወይም ደግሞ ቲቪን ስትከፍት ታየዋለህ ብሏል። ሀሳቡን ሲሰጥ በድፍረት ስትጫወትና ዘውትሬ ስጫወት ምርጥ እንደሆንኩኝ ይሰማኛል። ሙሉ የአካል ብቃት ላይ ስሆንም በ treble የውድድር ዘመን መጨረሻ ላይ እንዳለ ሁሉ በጣም ጥሩ ስሜት ተሰማኝ። በየ2ና 3 ቀናትም መጫወት እችል ነበር። ሞኝ አይደለሁም። በዚህ የውድድር ዘመን ወደ ኋላ መመለስ ከራሴ ምን እንደሚያስፈልገኝ አውቃለሁ። የተጫዋችነቴን ምን ያክል ጥሩ እንደሆንኩም አውቃለሁ። የአካል ብቃት እንቅስቃሴንና አቋሜን መልሼ ማግኘት እንዳለብኝ ያምናለሁ። ምን ማድረግ እንዳለብኝ ግን ጠንቅቄ ያውቃለሁ ሲል የተናገረው። በፔፕ ጋርዲዮላ ላይ ሲናገርም በማንቸስተር ሲቲ በቆየሁባቸው 3 ዓመታት ውስጥ ለእኔ በጣም ጥሩ ሆኖልኛል። ሁልጊዜም ጥሩ ምክር ይሰጠኛል። በዚህ ጨዋታ ላይ ፔፕ ጋርዲዮላ ዋናው ምክሩን የሚሰጠውም ሁሌም የማደምጠው ሰው ነው ሲልም ነው የተናገረው። መቀመጥና ሰበብ ማድረግ አልፈልግም። ባለፈው የውድድር ዘመን አሁንም ጥሩ ጨዋታዎች እንዳሉብኝ ሆኖ ይሰማኛል። ነገር ግን በውድድር ዘመኑ መጀመሪያ ላይ የሞተ እግር ነበረኝ። ለ4ና ለ5 ሳምንታት ከመቼውም ጊዜ በላይ የሞተ ነበር። የብሽሽት ጉዳቴ ያንን እንዳስብ አድርጎኛል። የ2 ሳምንት የጭንቅላት ጭምር ለመስራትና በተቻለ መጠንም ብቁ ለመሆን መሞከር፣ በልበ ሙሉነት በመጫወት እኔ የሚያስፈልገኝ ያ ነው ሲልም ነው ጃክ ግሪሊሽ ከባርሴሎና ጋር ከነበራቸው ጨዋታ አስቀድሞ ሀሳቡን በደንብ የተናገረው። ሌላኛው ፔፕ ጋርዲዮላ ነው ከዚህ ጨዋታ ጋር አያይዞ ሀሳቡን የሰጠው። ባርሴሎና ለእኔ በግሌ በጣም ልዩ ነበር፣ እናም ሁልጊዜም ይሆናል። እኔ እዚህ ነኝ። ለባርሴሎና አመሰግናለሁ። አለበለዚያ እዚህ አልሆንም። ሁሉንም ነገር እነሱ ናቸው የሰጡኝ። እውነቴን ነው። ሁልጊዜም እሆናለሁ። የሰጡኝንም በደንብ አመሰግናለሁ ሲልም ነው የተናገረው። ስለ ጃክ ግሪሊሽ ሲናገር ፔፕ ጋርዲዮላ በትክክለኛው ጊዜ ወደ ጥሩ ችሎታው ይመለሳል፣ ምክንያቱም እኛ በጣም የምንፈልገው ተጫዋቻችን ነው ብሏል። ማንቸስተር ሲቲ ፔፕ ጋርዲዮላ ለኬቨን ደብሮይና ምንም አይነት የዝውውር ጥያቄ እንዳልቀረበላቸው አሳውቀዋል። ፔፕ ሲናገር እኔ አላናገርኩትም፣ ነገር ግን ክለቡ ምንም አይነት የዝውውር ጥያቄ እንዳላገኘ አሳወቀኝ። ምን እንደሚሆን አላውቅም፣ ነገር ግን እሱ እንደሚቆይ ተስፋ አደርጋለሁ ሲልም ነው የተናገረው። በሁሊያን አልቫሬዝ ላይ ደግሞ ብዙ ተጫውቷል፣ ተጨማሪ ግን ይፈልጋል። ጥሩ አው ጥሩ ነው። ስለዚህም እሱ ውሳኔውን አስቦ ያሳውቀናል ሲልም ነው ስለ ሁሊያን አልቫሬዝ የተናገረው። ለመተካት እያሰብን አይደለም፣ እሱ እንደሚያስብበት ተናግሯል። ወኪሉም ሊደውልለት ነው። የሚሆነውን አብረን እናያለን። አስፈላጊ ሆኖ መጫወት የሚያስፈልገው አውቃለሁ። አፍታዎችም አሉ፣ ሌሎች ግን 18 እና 19 ተጫዋቾችም አሉን ሲል ነው የተናገረው። ስለ ወደፊት ህይወቱ ማሰቡን ሲጨርስ ግን ወኪሉ ይደውልና የሚሆነውን እናያለን ሲልም ነው የተናገረው። በሮበርት ሌቫንዶስኪ ላይ ፔፕ ጋርዲዮላ ሲናገሩ እንዲህ ያለ ነገር አይቼ አላውቅም። አምስት ግቦችን በ9 ደቂቃዎች ውስጥ የማይቻል ይመስላል። የማይታመን ደስታ፣ የማይታመን professional፣ ከፍተኛ አጥቂ በሳጥን ውስጥ ኳሶችን ሲያገኝ ሊቆም አይችልም። እናም ተስፋ እናደርጋለን ጥሩ የውድድር ዘመንን እንደሚያደርግ ብሏል። ፔፕ ጋርዲዮላ ሲናገር ባርሴሎና በኮከብና ጥሩ ወጣት ተጫዋቾች የተሞላ ነው። ነገር ግን በጥንቃቄ ከተመለከትክ በቅርብ ዓመታት ወዲህ ብዙ ተጫዋቾች ከኛ መልምለዋል ማለት ይቻላል። ስለዚህም ቡድናችን ሙሉ ነው ሲልም ነው ሀሳቡን የሰጠው አሰልጣኝ ፔፕ ጋርዲዮላ። የመጨረሻ መረጃችን እናድርገውና ከእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፊት አንድ ነገርን እንግለጽላችሁ። እንግዲህ ብዙ ጊዜ ታዳጊ ተጫዋቾች ምናልባት እግር ኳስን መጫወት የሚፈልጉ ተጫዋቾች ወይ ደግሞ እግር ኳስ መጫወት የሚፈልግ ልጅ ያላቸው ቤተሰቦች፣ ወላጆች ሊሆኑ ይችላሉ። በአካባቢያቸው ላይ እግር ኳስ መጫወትን የሚፈልግ ታዳጊ የሚያውቁ ሰዎች እዚህ ቻናላችን ላይ ይህንን ፕሮግራም እያደመጣችሁ ሊሆን ይችላል እና ምናልባት ለነዛ ልጆች ሊጠቅም የሚችል አንዳንድ መረጃዎችን የምናጋራበት ፕሮግራም አለ። አንዳንዴም ወጣቶች እንዴት ወደፊት እግር ኳስ ተጫዋች መሆን እንደሚችሉ የሚያሳይ አይነት ፕሮግራሞችን አንዳንዴ እናቀርባለን እና ዛሬም አንድ ፕሮግራምን ወይም ደግሞ ሊረዳቸው የሚችሉ አንድ ሀሳብን እናነሳለን። በዛሬ ፕሮግራማችን ብዙ አቅም እያላቸው በየቤታቸውና በየሰፈር ፕሮጀክቶች የቀሩ አንዳንድ ታዳጊዎች እንዴት ራሳቸውን ወደ ተሻለ ቡድን አልፎም ደግሞ ወደ ሀገራችን ፕሮፌሽናል ቡድኖች እንዴት ማሸጋገር እንደሚችሉ networking በሀገራችን በተሰኘ ርዕሰ ጉዳይ ላይ ነው የምናነሳው። ይህንን መረጃ ያገኘነው ከ Football First ነው። በእግር ኳስ ዓለም ውስጥ die hard football fans ከሚባሉት ውስጥም እናም ደግሞ ወደፊት ፕሮፌሽናል መሆን ከሚፈልጉት ውስጥ የምንመደበው እኛ ኢትዮጵያውያን እስካሁን ብዙ በአውሮፓ ያልደመቁ እግር ኳስ ተጫዋቾችን ካላፈራንበት ዋነኞቹ ችግሮቻችን ውስጥ አንደኛው ነው ዛሬ የምናነሳው ጉዳይ። በልጅነትህ እግር ኳስን እሁድ ጠዋት ከመጫወት አንስተክ እስከ ተለያዩ ቡድኖች እድልን እስከ መሞከር እየታገልክ የምትገኘው ልጅ እመነኝ አንተ ብቻ አይደለህም። የ99% ኢትዮጵያውያን ወንዶች የልጅነት እድገታቸው ይኸው ነው። ችግሩ ግን ሁሉም በሚባል ደረጃ ከሌሎች አሰልጣኞች ጋር ግንኙነትን የሚያደርግ አልነበረም። አዎ፣ የታዳጊ ተጫዋቾች ችግሮች ውስጥ የሚካተተው ይህ ጉዳይ ሁላችንንም ያመላለሰናል። አንድ ተራ ፕሮጀክት ውስጥ እየሰራን የሆነ ትልቅ ተአምር ተፈጥሮ ቡና፣ ጊዮርጊስ፣ መቻል ወይ ኤልፓ እንድንገባ እንመኛለን። ይህ ተአምር ግን የሚሰራው ፈጣሪ ለፈቀደለት ለ0.0001% ልጅ ብቻ ነው። ስለዚህ እንዴት በራሳችን መንገድ ማህበረሰቡ ለምልመላ ጥሪ እንግዲህ ሲጋፋም እኛ ዘና ብለን መፈረም እንደምንችል በጥቂቱም ቢሆን እናስባለን ወይም እንዳስሳለን። Networking ነው ማለት የአሰልጣኞች የቡድን ስራ አስፈጻሚ አካላት business card መቀበል ወይም ደግሞ መልማዮችን እየጠበቁ ምልመላ መሄድ አይደለም። ይልቁንስ ራስክ በምትፈጥረው በእያንዳንዱ አጋጣሚ ትልቅ አቅም ካለው ሰው ጋር ትስስር ፈጥሮ ራስን ወደ ተሻለ መንገድን መጓዝ እንጂ። Networking ስራ ነው፣ ገንዘብ ማግኛ መንገድ፣ በተጨማሪ እድሉንም ተጠቅመክ ራስክን የምታሳይበት መንገድ ነው። የአውሮፓውያን ተስፋ ሰናቂ ወጣቶች የራሳቸውን ብቃት ለማሳየት የተለያዩ CV ዎችን ጽፈው በተለያዩ የክለብ አካዳሚዎች ኢሜይል አካውንቶቻቸው ሲልኩ ይስተዋላል። ያ የእኛ ሀገር እዚህ ደረጃ ስላልደረሰ በራሳችን መንገድ ልንፈጽመው የምንችለው actual connection በጥቂቱም ቢሆን እንወያይ። ይህ ግንኙነት በቀላሉ ስንገልጸው ከቡድን አጋሮች፣ ከመልማዮች፣ ከአሰልጣኞች ምናልባትም ደግሞ በሰው ሰው የምናገኛቸው ጥልቅ አቅም ካላቸው ሰዎች ጋር የምናደርጋቸው ፍሬ አዘልና ተጽዕኖ ፈጣሪ ንግግሮች ናቸው። ማንኛውም የሰፈር ፕሮጀክት አሰልጣኞች ከእነሱ የተሻሉና አሪፍ ፕሮጀክት የያዙ አሰልጣኞች በብዛት የማወቅ እንዲሁም እጅ የመጨባበጥ አጋጣሚው አላቸው። ለዚህ ዋነኛው ምክንያት ደግሞ ማንኛውም አሰልጣኝ አንተንን ለማሰልጠን ሲመጣ coaching license ፍቃዱን አውጥቶና በሀገራችን ከትልልቅ አሰልጣኞች ትምህርት ወስዶ ነው። በዚህ አጋጣሚ ብዙ የተዋወቃቸውን አሰልጣኞች ስልክ ቁጥር ስለሚይዝ ከሱ የተለያዩና የተሻሉ አሰልጣኞች ስልክ ቁጥርን ተቀብሎ ሁኔታውን ለመጀመር ማመቻቸትና እድሉን ለማግኘትም ማስመጥ አንደኛው የ networking መንገድ ነው። ከእነዚህ በተጨማሪ ግን ስልኩ በሰው ሰው በዘመድ የመገኘት እድልም ካለ በጣም ተመራጩ ነው። እዚህ ጋር ስልክ ቁጥሩን አገኘን ማለት ወደ እዛኛው ክለብ ተሸጋገረን ማለት አይደለም። አሰልጣኞቹ ላይስማሙ የሚችሉበት እድሉ ከ80% በላይ ነው።
ስለዚህ ሊስማሙ የሚችሉበት እድል ለመጨመርና ገና ካሁኑ የራሳችንን አሪፍ አሪፍ highlight ኦችን በራሳችን ማዘጋጀት፣ profile ኦቻችንንና rating ኦቻቸውን ባገኘናቸው አሰልጣኞች ሁሉ ከ10 እንዲገመግሙልን በመጠየቅና በማዘጋጀት ለሰውየው ከቻለን በ memory ወይም በ flash card ገልብጠን በመስጠት፣ ከቻለን ደግሞ በቴሌግራምም ሆነ በሌሎች ማህበራዊ ሚዲያዎች በመላክ ራሳችንን ለተሻለ እድል መምራት እንችላለን። ሰውየው የሰለጠነው highlight ከተመቸው ሙከራ የማይሰጥበት ምንም ምክንያት ስለማይኖር እንደውም ያለ ምልመላም እቅዱን ለብቻው ጠርቶ የሚያይን አጋጣሚም ይጨምራል። ማሳሰቢያ፣ highlight ቀረጻ ላይ ግን ከፍተኛ ጥራት ባለው ነገር ቢቀረጽም ደግሞ አብዛኞቹ ምርጫቸውን ያደርጋሉ። Networking in our country በሚል ጉዳይ ነው እነዚህን ሀሳቦች ለማንሳት ሙከራ ያደረግነው። በሌላ ጊዜ ደግሞ ሁኔታውን ጠብቀን networking in Africa, in Europe ብለን ደግሞ ከተለያዩ ሀሳቦች ጋር ይዘን እንመጣለን። ይህንን መረጃ ያገኘነው ከ Football First ነው። ታዳጊ ተጫዋቾች እንደሚጠቅማቸው ተስፋ በማድረግ ነው ይህንን መረጃ ወደ እናንተ ለማድረስ የወደድነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ የምናደርስበት ሰዓት ነው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ የመጀመሪያ ኮማች ነኝ። አጭርና ግልጽ የሆኑ መረጃዎችን ሁሌም አክባሪ ነኝ። Glory glory ማንቸስተር ዩናይትድ። የዘውትር አድማጭ ፍርዬ ከዱባይ፣ ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ እንዴት ነህ? ስለ ባርሴሎና ምን አዲስ ነገር አለ ብትነግረን እና ደግሞ ምንጊዜም ቢሆን glory glory ማንቸስተር ዩናይትድ ብሎናል። አብዱራህማን ኃይሉ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላምክ ብዝት ይበልልኝ፣ አድናቂ ሸውሞሎ ነኝ ከዩናይትድ አረብ ኤሚሬትስ። ፏዴ፣ እኔ የምለው በባርሴሎና ተጫዋቾች የሆነው የ6 ቁጥር ተጫዋች የሆነው ጋቪ በምን ላይ ነው ያለው? የምታውቀው ነገር ካለ ብትነግረን ብሎኛል። ከባድ ጉዳት ገጥሞት እንደነበር እናስታውሳለን። አሁን ላይ ግን በማገገም ሂደት ውስጥ እንዳለ ነው ዘገባዎች የሚጠቁሙት። እኔ comment አልጽፍም ማለት አንተ የተወሰነ ሰው ነው የምታነበው። እኔ ግን ሁሌም አንተን አደንቅሃለሁ። እዩ ጋቡሬ ነኝ ከሳውዝ አፍሪካ ደርባን ብሎኛል። አንዳንዴ አጋጣሚ ሆኖ comment ኦቻችሁን ላላነብ የምችልበት አጋጣሚ ሊፈጠር ይችላል። በአጋጣሚ ሆኖ ሳላየው ላልፈው እችላለሁ። ከዛ በተጨማሪ ደግሞ አንዳንዴ ለማንበብ የሚያስቸግሩ ነገሮች አንዳንዴ ሲገጥሙን አንዳንዴ ልንዘላቸው እንችላለን እንጂ ሁሌ ላይሆን ይችላል። ስለዚህ ከዚህ በፊት ካላነበብኩኝ በጣም አድርጌ ይቅርታ ጠይቃለሁ። አሁን ግን ይኸው comment ን አድርሻለሁ። ከልብ አድርጌ ነው ማመሰግነው። የእናንተ የሁል ጊዜ አድማጭ ነኝ። የእናንተን ፕሮግራም ሁሌም በጉጉት ነው የምጠብቀው። መልካሙን ሁሉ ለአንተ ተመኘው፣ በርታ ያለው ነኝ ከአውስትራሊያ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ። ስለ ቸልሲ ምን አዲስ ነገር አለ? ለምን እውነት ብትነግረን። ቸልሲ አንድ world class ተከላካይ ካስፈረመ እመኑኝ ለ top two ይፎካከራል። አንተ ምን ትላለህ ብሎኛል። ከቸልሲ ጋር የተያዙ ሰፊ ዘገባዎችን በዚህ ፕሮግራም ላይ አንስተናል። ቸልሲ አሁን ላይ ጥሩ ጥሩ የተከላካይ ስፍራ ተጫዋቾች እንዳሉት ግልጽ ነው። አሁንም ሌሎች ተጫዋቾችን ለማስፈረም ሙከራዎችን እያደረገ ነው። በዚህ የውድድር ደግሞ በዚህ የዝውውር መስኮት ደግሞ ቶሲ አዳራባዮን በመከላከል ሚዛኑ ላይ ጨምሯል። ስለዚህ ሌሎች ነገሮችንም እየተከታተልን ወደ እናንተ እናደርሳለን። ሰላም እንደምን አደርክ ፏዴ፣ በጉጉት ስጠብቅህ ብቅ ብለህልኛል። እኔ ደስ ብሎኛል፣ እያደመጥኩ ነው። ነገር ግን አዲስ ስፖርት ማን ነው እንደኔ በጉጉት የሚጠብቀው? እስኪ በ like ና በ subscribe አሳዩኝ። ፏዴ wow፣ ሁሌም አድማጭ ነኝ። አብዱል ማሊክ ረሻድ ነኝ ከሳውዝ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ አቡኪ ነኝ የማንቼው ማንቸስተር ዩናይትድ ምንም አይነት ለውጥ አይታይበትም፣ ምንድን ነው ችግሩ ሲልም ሀሳቡን ሰጥቶናል። ሰላም ምርጥ ሰው፣ የስፖርት መረጃ ጥም ቆራጭ፣ ሰላምክ ይብዛ። አቀራረብህ ደስ የሚል ነው፣ በርታ ወንድሜ። የኔው መድፈኛ በማስፈረሙ ደስ ብሎኛል። እውነት ለመናገር እስከ መጨረሻው አላመንኩም ነበር። ዝውውሩ ሲጓተት የሚጠለፍ መስሎኝ ነበር። ሌላው ልቤን የሰበረው ነገር ቢኖር የኤሚል ስሚዝሮ መውጣት ቢሆንም የንዋሪ ብቃት ደግሞ አስደምሞኛል። አርቴታ እድል ሊሰጠው ይገባል። ፉአዴ፣ በባለፈው ጠይቄ የነበረ፣ እባክህ መረጃ ካለ አጋራኝ። የቀድሞ መድፈኛ ኢማኑኤል ኢቦዬ በምን ደረሰ? በተረፈ በርታ፣ አላህ ይጠብቅህ። ድል ለውድ ሀገራችን። ፉአድ አባስ የዘውትር አድማጫችን ነው ይህንን ሀሳብ የላከልን። ከኢማኑኤል ኤቦዬ ጋር የተያዙ መረጃዎችን በተለይ ደግሞ documentary ፕሮግራም ከዚህ በፊት አንድ ፕሮግራም አዘጋጅተናል። ምናልባት ሁለተኛው ቻናላችንን አሁንም subscribe ያላደረጋችሁ ቤተሰቦች ዩቲዩብ ላይ ገብታችሁ አዲስ ስፖርት ልዩ ብላችሁ search ብታደርጉ በአማርኛም በእንግሊዝኛም ታገኙታላችሁ። እዛ ላይ የኢማኑኤል ኢቦዬን ያጋጠመውን የህይወት ፈተናን ወደ እናንተ አደርሰናል እና እሱን እንድትከታተል ነው በአክብሮት የምጋብዘው። ፏዴ፣ እንኳን በደህና መጣ። ስለመጣ ከልብ ደስ ብሎኛል። ወደ ስራ ለመሄድ እየተዘጋጀሁ በእናንተ በአዲስ ስፖርት የተዘጋጀውን ትኩስ ትኩስ የስፖርት መረጃዎችን እየተከታተልኩኝ ነው። በተረፈ ወንድሜ አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭህ ይነበብ ተርፎ ነኝ የማንቸው ከምጽፍል ደግሞ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። ከልብ አድርገን እናመሰግናለን። ሌላኛው የዘውትር አድማጫችን ፋንታውን ከሶማሊያ፣ ሰላም ፏዴ፣ ሰላም ይብዛልኝ። የፓሪስ ኦሎምፒክ ምን አዲስ ነገር አለ? አትሌቶቻችን በተረፈ ያው ትዕግስት አስፈላጊው ነገር ነው። አርሰናል ያስፈረመው ተከላካይ የኋላ ደጀኑን ያጠናከረ ይመስላል። በተረፈ ሰላምህ ይብዛልን ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ ማንቸስተር ዩናይትድ በደሊት እና በማዝራዊ ጉዳይ ከምን ደረሱ ትለናለክ ብሎኛል። በዚህ ፕሮግራም ላይ ወደ እናንተ ለማድረስ ሞክረናል። ስለ ሁለቱ ተጫዋቾች ዝውውሮችን በስፋት አንስተናል። Welcome ፏዴ፣ ቀጣይ አመት አርሰናል አስፈሪ ይሆናል። ጨዋታውን ለማየትም በጣም ጓጉቻለሁ። ዘወትር አድማጭህ ውቤ ከሳውዝ አፍሪካ የላከልኝ ሀሳቡ ነው። ፏዴ እንዴት አደርክልኝ? በፓሪስ የሚወዳደሩት ኢትዮጵያውያን አትሌቶች መቼ እንደሚሮጡ ብትነግረኝ አሸናፊ ነኝ። ከምዕራብ ሐረርጌ ገለምሶ የዘውትር አድማጭ ብሎኛል። ኢትዮጵያውያን አትሌቶች የሚካፈሉባቸው ውድድሮች ሐሙስ ነው የሚጀምሩት። ሰላም ሰላም ወንድሜ፣ አሊ ነኝ የከድር ልጅ ከውቢቷ አፋር። የስሚዝሮ አርሰናልን መልቀቅ በጣም ነው ያስቆጨኝ። ቢሆንም ግን በሄደበት ሁሉ መልካሙን እመኝለታለሁ። መቼም አድናቂህ ነኝ። በተረፈ በርታልኝ፣ እኩዬ የለህም ብሎኛል። ከልብ አድርጌ አመሰግናለሁ። ሌላኛው ሀሳቡን የሰጠነ ቤተሰባችን ደግሞ አዲስ ስፖርት እንደምን አደራችሁ ፏዴ ሱስ ሆንክብኝ የማንቸው ሲሳይ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። የዘወትር አድማጫችን ነው። ሰላም ሰላም ለሁሉም ይሁን፣ ፕሮግራምህ ጥሩ ነው፣ ቀጥልበት። አርሰናል always ሲልም ሀሳቡን ሰጥቶናል። ፏዴ ይልሃል ያራዳ ልጅ አቀራረብሽ በጣም ነው የሚመቸኝ፣ በተለይ ደግሞ ስለ ቼልሲ ስትዘግብ በጣም ደስ ይለኛል ብሎኛል። ኤርሚ ማን ነው ይህንን ሀሳብ የላከልን፣ ከልብ አድርገን እናመሰግናለን። የዘውትር አድማጫችን ስለሺ ከጎተራ ደግሞ የሰጠን ሀሳብ አዲስ ስፖርት ቤተሰቦች ነን እኮ እምለው ለዚህ የተነሳ ነው። ትዝብቴን አካፍዬ ነበር like እናደርግ ብዬ ይኸው ዛሬ ከ700 በላይ subscribe ከ700 በላይ like አየሁኝ። ስለዚህም ቤተሰቦች የተለያላችሁ እኮ በጣም የምለው በዚህ ምክንያት ነው። ብዙ ነገሮችን በዚህ ህብረታችን እንሰራለን ሲልም ሀሳቡን ሰጥቶናል። ስለሺ ከጎተራ የላከልን ሀሳቡ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ፉአዴ እንዴት አደርክ? ሰናይ ቀን ይሁንልህ። የዩናይትድ ምርኮኛ ነኝ ሰሙ ዜና ለጆሮ መሳጭ ነው። በርታልኝ ጀግና ብላኛለች። ከልብ አድርጌ አመሰግናለሁ ወይም አመሰግናለሁ ቤተሰቤ። ሰላም ላንተ ወንድሜ ፉአድ እንዴት አረፈድክ? Bro እኔ ሰላም ነኝ። እንግዲህ ስለ እግር ኳስ ስናወራ የዘንድሮ game ለየት ያለ ሊሆን ይችላል። ያም ሆኖ ግን አርሰናል ዋንጫ ማንሳት የሚያነሱ አይመስለኝም። ምክንያቱም ቸልሲና ማንቸስተር ሲቲ ስላሉ ነው ብሎኛል። ሀሳቡን የሰጠን ቤተሰባችን ሙላቱ ታደሰ ነው። ይህንን ሀሳብ የሰጠን ከልብ አድርጌ አመሰግናለሁ። ቤተሰባችን ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። በአጋጣሚ ሆኖ ሀሳብ አስተያየቶቻችሁን ያላካፈልኩኝ ካለሁኝ ከልብ አድርጌ ይቅርታ ጠይቋችኋለሁ። ስለምትጽፉልኝ ግን ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።